በልቤ ትልቅ ቦታ ያለክ ሰው ነህና እንደዚህ ስትዘጋኝ ምናምን ግማሽ አካሌ የጎደለ ነው የመሰለኝ ማርያምን። እና ይህን 2 ቀን ራሱ ጌታ እናፍቀኸኛል በጣም እውነት እውነት እግዚአብሔርን።
አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃሃ ዛሬስ ባይኔ አሃሃ አላየውም ያንን ሰፈር እኔ አሃሃ ባይኔ ባይኔ አሃሃ አላየውም ያንን ሰፈር እኔ።
ያው አንተ ከምንም በላይ፣ ከኔ በላይ ደግሞ ከምንም እና ከማንም ከኔም ጭምር በላይ በጣም ታስተውላለህ፣ ታስባለህ እና እኔ ደግሞ እንድጎዳብክ አልፈልግም። ስለዚህ እንዳልጎዳብክ ደግሞ በቃ ስልክ አንሳልኝ፣ አትዝጋኝ እንዴ እና በቃ ስልክ አንሳልኝ በእግዚአብሔር። ብቻ አንድ ቀን እነግርሃለሁ እና ይቅርታ እንድታደርግልኝ ነው የምፈልገው። ይቅርታ ካደረክልኝ ሁሉንም step by step ቀስ በቀስ እነግርሃለሁ እና ብቻ እንድትረዳልኝ የምፈልገው ነገር ካላንተ ምንም ነገር በቃ አስጠልቶኛል፣ ምርር ነው ያለኝ ማርያምን። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ያው ትንሽ ደበር ብሎኝ ነው የመጣሁት። እግዚአብሔርን ይህ ቪዲዮ ራሱ ለመስራት እኔ እንጃ እንዴት በቃ አቅሜን አሟጥጬ እንደመጣው። ምክንያቱም አንዳንዴ የሆነ ሰውን ያስከፋል ብላችሁ ለቀልድ የምታደርጉት ነገር በጣም ያን ሰውን ሊጎዳ ይችላል እና እኔ ባደረኩት ነገር በጣም ተጸጽቻለሁ። በጣም ይቅርታ። እና አንድን ነገር ከማድረጋችን በፊት ብዙ ጊዜ ማሰብ እንዳለብን ነው አሁን ላይ የተገነዘብኩት ማለት ነው። ማለት ያው ሰባት ጊዜ ለካ አንድ ጊዜ ምታ ነው የሚባለው። በጣም ብዙ ጊዜ አንድን ሀሳብ ሳታስቡት ስታደርጉት በደመ ነፍስ ለቀልድ ለጨዋታ ብላችሁ ግን ያንን ሰው ደግሞ በጣም ያስከፋል። እናንተ እንደ ቀልድ ልታዩት ትችላላችሁ፣ ግን ሊያስከፋ ይችላል። ስለዚህ እኔም ሳላስብ ዝም ብዬ እንደ ቀልድ ያረኩት ነገር ዛሬ ላይ ዋጋ አስከፍሎኛል። ማለት ያው እንግዲህ አይታችሁታል ቪዲዮውን ባለፈው የለቀኩት እኔ prank ቪዲዮ ፉፉን ማለት ነው። እና በጣም እሱ ደብሮታል፣ በጣም ከፍቶታል። እና እንደዚህ ያስከፋዋለሁ ብዬ እኔ አላሰብኩም። ለቀልድ ነበር ያደረኩት እኔ እና እኔ ራሱ እንደዛ prank እያደረኩት እሱ በጣም ብዙ አይነት ንግግሮች እየተናገረ ነበር። ስል እንዴት ልበላችሁ፣ ቪዲዮን በደንብ ካያችሁት የሆነ እኔ ለቀልድ ምናምን በምናገረው ነገር እሱ የእውነቱን ነበር እያወራ የነበረው። በቃ እኔ ላንቺ የምመኝልሽ እንደዚህ አይነት ሰው ነው፣ መልካም ሰው ነው የሆነ አለ አይደል? እሱ የምሩን እያወራ እኔ ግን still እዛው ቀልድ ላይ ነበርኩኝ እና እኔ ራሱ በጣም ደብሮኛል። ቪዲዮውን ሳይሆን ነው እንጂ መጀመሪያ ራሱ edit አድርጌ ስለ ስ post ተው ራሱ እንደዚህ አላየሁትም። ማርያምን በቃ ቀልድ ነው የመሰለኝ prank። ግን እሱም አምሮ ይሄ 2 ቀን በቃ ከለቀኩት ጀምሮ ስልክ የማይመልስልኝም፣ በቃ ላናግረውም ስሞክር ምንም አያናግረኝም። እና እንግዲህ የመጨረሻ አማራጭ ነው ስላችሁ እንደዚህ ቪዲዮውን maybe ያየዋል ብዬ ተስፋ ስላደረኩኝ ነው፣ እሱ ማግኘት ስላቃተኝ ተስፋ ቪዲዮን ያየዋል ብዬ ስላሰብኩኝ ነው ቪዲዮን ራሱ የምሰራው ማለት ነው። ያው እንደምታየው እርግጠኛ ነኝ፣ እኔ እንጃ ካየኸው ብቻ በጣም ይቅርታ የኔ ውድ፣ ማለት እንደዚህ አስቤ አይደለም።
አሁን ላይ እግዚአብሔርን ብታምኑ ባታምኑ ትላንትና በሀሳብ በቃ ብዙ አይነት ሀሳብ ጭንቅላቴ ላይ እየመጣ በቃ ቀን ሙሉ ራሴን አሞኝ ምናምን ነው ተኝቼ ነው ያልኩት። በቃ ብዙ ጊዜ ስልኩን እግዚአብሔርን ከ20 በላይ ሞክሬያለሁ፣ ከ20 ማለት ነው፣ እና አያነሳም። እና ብቻ በጣም የሆነ ከጎናችሁ የነበረ ሰው፣ ለእናንተ ብዙ ነገር ያደረገላችሁን ሰው በድንገት ስታስከፉት፣ ማለት እኔ ያስከፋሃል ብዬ አይደለም ያደረኩት እግዚአብሔርን፣ ግን በጣም ከፍቶታል እሱ። ማለት እሱ በ prank እንደዚህ የሚሆን ልጅ አይደለም። Prank ሌላ ጊዜ ሳደርገው በቃ የሆነ ቶሎ ይረሳዋል ምናምን ምናምን፣ ግን ያሁኑ በቃ prank እንዳልሆነ ያወቅኩት በጣም እሱ ተሰምቶታል። እና እኔም ብዙ ንግግር ደግሞ እየተናገረ ነበር ቪዲዮ ላይ፣ በቃ ቪዲዮን እናቋርጠውና እሺ እናውራ ምናምን እያለኝ፣ በቃ እኔ ግን በቃ prank ሀሳቤ ሁላ prank ላይ ስለነበር በቃ ስለ ቪዲዮ እያሰብኩኝ ቪዲዮ ነበር እየሰራሁ የነበረው። እና የኔ ውድ አንተ በክፉ ጊዜ ከጎኔ የነበርክ፣ ለኔ ብርቅዬው፣ በቃ በልቤ ትልቅ ቦታ ያለክ ሰው ነህና እንደዚህ ስትዘጋኝ ምናምን ግማሽ አካል የጎደለ ነው የመሰለኝ ማርያምን። እና ይህን 2 ቀን ራሱ ጌታ እናፍቀኸኛል በጣም፣ እውነት እውነት እግዚአብሔርን አንጀትህን ልበላ ምናምን ሳይሆን የምሬን ነው ጌታን። እኔ እንጃ በቃ ከማንም ጋር አልተገናኘውም። ይሄን 2 ቀን ቤት ነው ያሳለፍኩት። በቃ ቤት ነው ያሳለፍኩት። ስደውልለት አያነሳም። በቃ ቲቪ ካየው ወይ መተኛት ምናምን። በጣም ደብሮኛል። እውነት እኔ ራሱ በጣም ደብሮኛል። በጣም ይቅርታ። ካሁን በኋላ እንደዚህ አይነት prank አይደገመኝም። ብቻ እናንተ በእኔ ቦታ ብትሆኑ ራሱ ምን እንደሚሰማችሁ አላውቅም። ምክንያቱም በመጥፎ ጊዜ አንድ ላይ የነበረ ሰው በቀልድ እንደዚህ ማጣት በጣም ይከብዳል። እግዚአብሔርን ቢያንስ ቢያንስ ስልክ ብታነሳልኝ በጣም ደስ ይለኝ ነበረ። ግን አውቃለሁ አላስከፋውክም ማለት ፈልጌ ሳይሆን አስከፍቼሃለሁ እና በጣም ይቅርታ ለሱም በጣም በጣም ካሁን በኋላ አይደገመኝም። እና ካላንተ ራሱ ቪዲዮ መስራት አስጠልቶኛል ማርያምን። እና በቃ እና እንደ ድሮ አንድ ላይ እንስራ። እና ደግሞ ቪዲዮን በጣም ብዙ ጊዜ ነው ያየሁት እንደነገርኳችሁ እና ማንም እንደዛ አይነት ንግግር ሊናገር አይችልም። እግዚአብሔርን ሲጀመር እኔ እንጃ እንኳን የወንድ ጓደኛ የሴት ጓደኛ እንደዛ ትላለች ብዬ አልጠብቅም። በጣም ንግግሮቹ እኔ ብቻ ምን ላይ ሆኜ እንደሆነ አላውቅም። እንደዛ አይነት ንግግሮች እየተናገሩ እንደገፋሁት prank ኤን አላውቅም። በቃ በደመ ነፍስ ነበርኩኝ መሰለኝ አላውቅም። እና በቃ አንቺን በጣም ልብ ልብ የሚነኩ የለ እና ለኔ አውቃለሁ ምንም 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 ሊሆን ይችላል እሱ ማለት ነው። እግዚአብሔርን በቃ ፍቅርን ይጠቅማታል ብሎ ካሰበ ምንም ነገር ያደርግልኛል። እግዚአብሔርን ግን እኔ ልጎዳህ አይደለም ማለት ላስከፋክ በደንብ ላስከፋክ ምናምን ሳይሆን እንደዚህ ያደረግኩት እኔ just ለቀልድ ነበረ። ብዙም ቤተሰብ እየጠየቀኝ ስለነበር በቃ ቪዲዮ ሰራዋለሁ ችግር የለም ምናምን ብያቸው ነው። እና አሁንም በድጋሚ ይቅርታ ይቅርታ ይቅርታ። እና ሲጀመር ቤተሰብ ፉ ማለት እኔ እንጃ ለኔ እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ አልናገርም። ማለት ሌላ ጊዜም ተናግሬው አውቅ ይሆናል። በቃ ከራሱ ይልቅ ለኔ ነው የሚያስበው። Even ራሱ ቪዲዮ ካልሰራው በቃ እንዴት አትሰሪም ነይ መስራት አለብን ምናምን ምናምን ብሎ ነው የምንሰራው ማለት ነው። በቃ ለእያንዳንዱ ነገሬ ለኔ ተጨንቆ እንደዚህ መሆን አለበት እንደዚህ መሆን አለበት ለምን እንደዚህ ታደርጊያለሽ? በቃ ብዙ ነገር እግዚአብሔርን ባለፈው ራሱ በቃ አልቅሼ ቪዲዮ ስሰራ ለምንድነው እንባሽን ለሰው የምታሳይው? ስስ ጎንሽን ለሰው አታሳይ። በቃ ምንም እንደሆነ አይፈልግም በቃ። እና በጣም ይቅርታ እኔም ምንም እንድትሆን አልፈልግም። እና በቃ እኔ እንጃ ጥሩ ህይወት ላይ እንድትደርሺ ነው የምፈልገው። በቃ ሁሌ ነው የሚለኝ እና አንቺ የሚያስደስትሽ ከሆነ ምንም ነገር ብታደርጊ አልከፋም ምናምን ምናምን ይለኛል። በዚህ ልክ ማን ሊጨነቅልኝ ይችላል? ማን ሊያስብልኝ ይችላል?
እንዴ ከፍቅረኛ፣ ከባል፣ ከጓደኞች በላይ ነው እሱ የሚጨነቅልኝ። በቃ ከእናቴ ቀጣይ እሱ ነው ማለት ይቻላል። እና ደግሞ ብዙ ጊዜ ያው ለፉ የሆነ ነገር ንገሪ ወይ አመስግኙ ምናምን ስባል ቃላት ያጥረኛል ምናምን ብዬ ነው ማልፈው ማለት ነው። እና ቃላት አግኝቼ አሁንም እንደሌላ ጊዜ ነው የምነግርህ፣ ቃላት አግኝቼ ወይ ምናምን አይደለም፣ ግን በቃ በጣም ነው የምወድህ፣ በጣም ታስፈልገኛለህ። በቃ ይሄ ቀኝ እጅ አላ ቀኝ እጄ ነክ። እውነት ያላንተ ምንም ነገር በቃ አልጥምሽ ነው ያለኝ። እግዚአብሔርን የምትመኝልኝ ምኞቶች እግዚአብሔርን ምን ልበልህ እንጃ፣ መለስ ብዬ ሳስባቸው ሳስተውላቸው ንግግሮቹን እንጃ እንዴት ብዬ እንደምነግርህ አላውቅም። Maybe ወደፊት እነግርህ ይሆናል ስልክ ወይ የዛን ጊዜ ላንተ የሚሆን ቃል አገኝ ይሆናል፣ አንተ የምገልጽበት ቃል አገኝ ይሆናል። እና የምትመኝልኝን ምኞት ደግሞ እንጃ እኔ ለብቻ የማደርገው አይመስለኝም። አለ አይደል ብቻ አንድ ቀን እነግርሃለሁ። እና ይቅርታ እንድታደርግልኝ ነው የምፈልገው። ይቅርታ ካደረክልኝ ሁሉንም step by step ቀስ በቀስ እነግርሃለሁ። እና ብቻ እንድትረዳልኝ የምፈልገው ነገር ካላንተ ምንም ነገር በቃ አስጠልቶኛል፣ ምርር ነው ያለኝ። ማርያምን እንኳን ዛሬን ካልደወልክልኝ እውነት በጣም ነው እንትን የምለው፣ ወይ ስደውልልህ አንሳልኝ። ሁለት ቀኑ በጣም ለኔ 2 አመት ነው የሆነብኝ። ማርያምን ማርያምን እኔ 2 አመት ነው የሆነብኝና እንደነገርኩክ ነው በቃ አንተ ለኔ ቀኝ እጄ ነህ። እንዴት ነው ሰው ቀኝ እጁ ለአንድ ሰው በጣም አስፈላጊ ነገር ነው። ምክንያቱም ምንም ነገር የሚያደርገው በቀኝ እጁ ነው። እና ቤተሰብ እንግዲህ ዛሬ ቪዲዮ ለመስራት ማሳብ የለኝም ነበር። ያው ካለሱ ቪዲዮ መስራት አስጠልቶኛል እና እሱ ካየው ብዬ ነው ይኛውንም ቪዲዮ የሰራሁት። እና እንደምታየው እርግጠኛ ነኝ። ካየኸው ደግሞ አሁን በድጋሚ በጣም ይቅርታ ይቅርታ እልሃለሁ። እና ያው አንተ ከምንም በላይ ከኔ በላይ ደግሞ ከምንም እና ከማንም ከኔም ጭምር በላይ በጣም ታስተውላለህ፣ ታስባለህ። እና እኔ ደግሞ እንድጎዳብህ አልፈልግም። ስለዚህ እንዳልጎዳብህ ደግሞ በቃ ስልክ አንሳልኝ፣ አትዝጋኝ እንዴ። እና በቃ ስልክ አንሳልኝ በእግዚአብሔር። እና በ prank ደግሞ አንተ እንደማትከፋብኝ አውቃለሁ። ምክንያቱም በ time በዛን ሰዓት ብቻ ልትከፋብኝ ትችላለህ። የሆነ ቀልድ ነው ምናምን ብለህ ታልፈዋለህ። በቃ ይቅርታ ምናምን ተባብለን እናልፈዋለን ነው። እና አለ አይደል የእውነት እንዳስከፋው ገብቶኛል አሁን። እና አሁን ይቅርታ ተባብለን ቪዲዮ ብንሰራ ስልህ ያስከፋህን ነገር አውቀዋለሁ ብዬ ተስፋ አደርጋለሁ፣ እኔ እንደጠረጠርኩት ማለት ነው። እና ያው ይቅርታ ተባብለን መተህ የወዲ ወዳችንን አውርተን እንደ ድሮ በሚያስቀና ቪዲዮ ብንመጣ እግዚአብሔርን። እና ቀጣይ የምንሰራው ይቅርታ መባባላችን አይቀርም። በቃ ተማምኜብሃለሁና ያው ይቅርታ ከተባባልን በኋላ ደግሞ የምንሰራውን ቪዲዮ በጣም በጉጉት ነው የምጠብቀው። ማለት በቃ እንጃ መተህ ይቅርታ ተባብለን የወዲ ወዳችንን አውርተን ቀጣዩ ቪዲዮ ምን እንደሆነ ሳስበው እኔ እንጃ በጣም ነው ምጓጓው እኔ ራሱ። እና ያው ይቅርታ ትለኛለህ ብዬ ነው ይሄንን መልእክት የማስተላልፈው። ያው ቤተሰብም ሰምታችኋል እንግዲህ የሁሉ ነገር ተናግሬ ግን እንዳታሳፍረኝ ፉዬ በማርያም። እና ውድ ቤተሰቦቻችን ዛሬ ይቅርታ እንደሚያደርግልኝ በጣም እርግጠኛ ነኝ። ያው ስልክህን እጠብቃለሁ። ይቅርታ ከተባባልን በኋላ በአሪፍ ቪዲዮ ያው አታስከፋኝም፣ አታሳፍረኝም። በአሪፍ ቪዲዮ እንደምንመለስ እርግጠኛ ነኝ። እወዳችኋለሁ።
ያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየዋለሁ?
ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃሃ ዛሬስ ባይኔ አሃሃ አላየውም ያንን ሰፈር እኔ አሃሃ ባይኔ ባይኔ አሃሃ